ዛሬ እዚህ የተሰበሰብነው የዘንድሮ የ2017 በልግ በመደበኛ የእርሻ ካላንደራችን በዚህ ሰዓት የበልግ ዝናብ ዘንቦ ቢያንስ የመጀመሪያ አረም የሚታረምበት፣ ቢያንስ የማሳ ሽፋን ወይም ደግሞ በዘር የተሸፈነ ማሳ ከግማሽ በላይ መሄድ የምንችልበት ወቅት ላይ ሆነን ግን በዝናቡ መዘግየት ምክንያት የበልግ እርሻችን በዘር የተሸፈነ በጣም ዝቅተኛ ወይም ደግሞ በመስኖ ካልሆነ በስተቀር በዝናብ የተሸፈነ አለመኖሩ አሳሳቢም አስጊ ሁኔታ ላይ ሆነን ነው ዛሬ የተገናኘ ነው። እኛ ፈተናዎችን፣ አስጊ ሁኔታዎችን ወደ ምቹ እድል የምንቀይር አመራሮች ነን። ግብርና ሁሌ ምቹ ሁኔታዎችን ወይም ደግሞ በጣም የተደላደለ ነገሮች ወይም ሁኔታዎች ይገጥሟል ተብሎ አይታሰብም። ከምንም በላይ አራት ፈታኝ ጉዳዮች አሉ። የመጀመሪያው የአየር መዛባቱ የመጀመሪያ ፈተናችን ነው። በግብርናችን ውስጥ የአየር መዛባቱ ዝናብ በጊዜ ላይዘንብ ሊያጥር ይችላል፣ ወይም ደግሞ ሊበዛ ይችላል። አንዱ ፈተና እሱ ነው። አሁን የገጠመን በልግ ከጥር ወር አጋማሽ ጀምሮ ዘር መዝራት ነበረብን። አንዳንድ መሀል ላይ በልግ የሚገቡ አካባቢዎች ቀድሞ የሚገቡት ከታህሳስ መጨረሻ ጀምሮ ይዘራ ነበር። ግን የዝናቡ ሁኔታ፣ የእርጥበቱ ሁኔታውን ስታይ ፈተና የሆነባቸው ቦታዎች ወይም ደግሞ ሁኔታዎች እየገጠሙን ነው። ስለዚህ የመጀመሪያው ፈተና የአየር መዛባት፣ የዝናብ በጊዜ አለመምጣት ወይም ከመጣም ጠንካራ አደገኛ ጎርፍና ናዳ የሚያስከትል ዝናብ መዝነብ ለግብርናችን ፈተና ነው። ሁለተኛው ፈተና የሰብል በሽታ ወይም ደግሞ ጥበቃ ስራዎቻችን ላይ የሚገጥሙ ፈተናዎች ነው። አረሙ እንዲሁም ነፍሳትና የተለያዩ ተምችን ጨምሮ ምርታማነት ላይ እጅጉ እየፈተኑ ነው የሚገኙ። የሰብል ጥበቃ ስራዎቻችን ላይ የምንሰጠው ትኩረት ምርታማነትን ለማሳደግ፣ ብልጽግናችንን ለማረጋገጥ በጣም ወሳኝ ነው። ግን አሁን እየፈተንን ያለው። ሶስተኛው ፈተና የቴክኖሎጂ አጠቃቀማችን ነው። ቴክኖሎጂ ካልተጠቀምን፣ የተመሰከረለት ዘር ካልተጠቀምን፣ ኬሚካል ካልተጠቀምን፣ ማዳበሪያ ካልተጠቀምን፣ በመካናይዜሽን ማሳችን በደንብ ካላዘጋጀን የምንመኘው ምርታማነት ለመጨመር አንችልም፣ ሊጨምር አይችልም። አራተኛው ፈተና ከገበያ ግብይትና ከድህረ ምርት አያያዝ ጋር ተያይዞ ያለው ፈተና ነው። እጅግ በጣም በርካታ ምርት ከደረሰ በኋላ የድህረ ምርት አያያዛችን በጣም ደካማና ኋላ ቀር በመሆኑ ይባክናል። የገበያ መረጃ በአግባቡ ባለማግኘታቸው አርሶ አደሮች ይቸገራሉ፣ ይባክንባቸዋል። ይህ ፈተና ነው። እነኚህ አራቱን ፈተናዎች ተቋማዊ በሆነ መንገድ ፈተን ነው ምርታማነት አሳድገን ብልጽግናችን ልናረጋግጥ የምንችለው። ይህንን የበልግ ንቅናቄ ለየት የሚያደርገው ጥር ወር መጨረሻ ያካሄድነው የፓርቲያችን ጉባኤ ከቃል እስከ ባህል የጉባኤ አባላት መላው አባላችን ከፍተኛ ኃላፊነትና አደራ የሰጡን፣ ከጉባኤ እስከ ጉባኤ የተሰሩ ስኬታማ ስራዎች እንደተጠበቀ ሆኖ ግን ቀጣይ ፈተናዎች ቢገጥሙም የተሻለ ስኬት አስመዝግባችሁ የተሻለ ጉባኤ ለማካሄድ ጠንክራችሁ መስራት፣ ጠንክረን እንድንሰራም ጭምር አደራ ሰጥተውናል። ይሄ በልግ ከጉባኤ ማግስት የምናካሄደው ቁልፍ ተግባር ስለሆነ ከገጠሙን ጊዜያዊና ወቅታዊ ፈተና፣ የእርጥበት እጥረት፣ የዝናቡ መዘግየት ፈተናም ነው፣ ምቹ አጋጣሚም ነው። ምቹ አጋጣሚ ማሳ ለማዘጋጀት፣ የቅድመ ዝግጅት ስራዎችን አሟጠን ለመጠቀም፣ በብቃት ማሳ አዘጋጅተን፣ ግብዓት አቅርበን፣ ሰው አነቃንቀን፣ አደራጅተን በኩታ ገጠም እርሻዎቻችን ለማስፋት ጊዜ ሰጥቶናል። አሁን ምቹ ሁኔታ ማለት ነው። ፈተናው ግን ደግሞ እርጥበት እጥረት አለ። በጊዜ ካልዘራን ከመኸር ጋር ይጋጫል። በጊዜ ካልዘራን ምግብና የእንስሳት መኖ ላይ ተጽዕኖ ያሳድራል። ስለዚህ ሊገጥመን የሚችለውን ፈተና አውቀን ለዛም የሚመጥን ምላሽ ለመስጠት የሚያስችል ዝግጅት ማድረግ አለብን ማለት ነው።